ማለት ነው። ያ ሁሉ ነገር ተዋሽቼ እንደገና ደግሞ የሌለኝን ልጅ አለህ ተብዬ ያ ሁሉ ነገር ተደርጎ እኔ ነበርኩኝ እኮ እንዳውም ሩታን አልፈልግም ከአንቺ ጋር ማለት የነበረብኝ ማለት ነው። እሺ ተውኩት በቃ፣ ይቅርታ አድርግላት አለችው፣ ይቅርታ አደረኩላት፣ ተውኩት በቃ። እንዴ አሁንም እንደገና እኔ አሁንም መለመን አለብኝ?
አዎ አብርሽ፣ ለፍቅር ስትል ሄደህ ማምጣት አለብህ አንተ። ኬትም ይዛትም ቢሆን ለቤት ጎትተህም ቢሆን ማስገባት አለብህ። እንዴትም ቢሆን።
እኔ አሁን እሷ የራሷን ነገር ጀምራለች፣ ቤት ተከራይታለች፣ የራሷ life ላይ ነች አይደለ? ስለዚህ እኔ እሷን ጎትቼ ቤቷ ድረስ ሄጄ ነው ውጭ ብዬ ማስወጣበትም ምክንያት የለኝም። ያለ ፍላጎቷ ላስገድዳትም አልችልም። መስማማት ካልቻልን መራራቁ ነው በቃ። እኔ አሁን ተመችቶኛል ነው የምልህ።
ስለ አብርሽ እሺ በለኝ በቃ በእናትህ። የትኛውም ነገር አለ አብርሽ እሺ በለኝ በእናትህ። በቃ በቃ የሆኑ ነገሮች ማሳካት
የካቡት ተናደ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጣራ።
ሄርሜላ ግን እንደዚህ የምታረጊው እንደዚህ የምታደርጊው ማለት ነው። አሁን ጉድሽ ወጥቶብሻል ማለት ነው። የሰው ትዳር አፈናቅለሽ የሰው ትዳር እንትን ብለሽ በትዳር ላይ ገብተሽ አብርሽን ከሩታ ቀምተሽ አብርሽ የኔ ይሆናል ብለሽ ታስቢያለሽ? አስተሳሰብሽ ራሱ በጣም በጣም የወረደ አስተሳሰብ ነው። አንዳንዶቻችን ሴቶች ማለት ነው አስተሳሰብ የጎደለን አስተሳሰብ የወረደን። ሩታ እንኳን አብርሽን ብታፈቅረው ፍቅር አልፈልግም ብላ ስለሄደች ሁሉን ነገር ነው። ግን እነዚህ ልጁ ሩታ ነፍሰ ጡር ሆና I don't know ብቻ አላቅም። እና ውድ ቤተሰቦች ነገሩ ሁላ እየገለጸ ነው። 400 subscribe ሲከበር ይህን ነገር የጠነሰሰው አብሮ ነበር አሉ። እስኪ እናንተ ማን ነው ብላችሁ ታስባላችሁ? ማን ነው እዚህ ውስጥ ያለው? እዚህ ውስጥ ያለው ማን ነው እስኪ ብላችሁ የምታስቡት እስኪ comment። እኔ በጣም ማን ነው ማን ነው ብዬ እንድጠረጥር ብቻ በጣም በጣም የሚከብድ አደገኛ ነው ማለት ነው የምሰማው ነገር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች የኔ ውዶች እንዴት እንዴት አላችሁልኝ? እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ ደግሞ በአዲስ ፍትፈታ መጥተናል። እንግዲህ እንደ አያችሁት እንደሰማችሁት አብርሽ ላይ 400 subscribe ላይ ሲያከብር ያ ነገሩን ሩታና አብርሽን ለማለያየት እዚህ ችግር ውስጥ ለማስገባት አብሮ አለ ሰውየውን። ይሄ ነው ማለት አስፈላጊ ከሆነ እናገራለሁ፣ የወቀው አብሯቸው የሚበላ የሚጠጣ የቅርባቸው ሰው የራሳቸው ሰው ነው ምናምን እያለ ነው። እውነቱ እግዚአብሔር ይወቀው። እና ሄርሜላም የመጣችበት ምክንያት አብርሽ እንደምትወደው እንደምታፈቅረው የራሷ ለማድረግ እንደፈለገች ነው ነገሩ እንትን እያለ ያለው። ካላጣነው ወንድ ካላጣነው ነገር ሁሉ የሰውን ባል ቀምተን የኛ እናደርጋለን ማለት ይሄ አስተሳሰባችን የወረደ በጣም የወረደ ማለት ነው። በነገራችን ላይ የሄርሜላ አረኬት የምታደርጋቸው ነገሮች ሁሉ የምትሰራቸው ስራዎች ሁሉ በጣም እየገባኝ አይደለም። አረኬቷ ምናምን ወጣ ያለ አለ አይደለ እና ሁሉንም ነገር ሩታና አብርሽ እንዲጣሉ የፈለጋችሁትን አብርሽ የኔ ከሆነ የፈለጋችሁትን ያክል እንትን ምን ያክል ብትሰሪ ነው? ምንስ ቢኖርሽ ነው ይሄን ኩላ ነገር የምታደርጊው? ባለጌ የሴት ወራዳ ነሽ። የምሬን ነው የምልሽ ሄርሜላ የምትባየው ማለት ነው። ግን አንዳንዶቻችን ሴቶች ማለት ነው ምንድን ነው አስተሳሰባችን ሁኔታችን በጣም ነውር ብልግና ነው። የምሬ ነው ብላችሁ እንዴት ነው አይደለም የሰው ትዳር አፈናቅላችሁ ባለ ትዳር የሆነን ሰው ለእኔ ይሆነኛል ማለት ራሱ አስተሳሰባችሁ ራሱ የወረደ ማለት ነው። እና ደግሞ ሲቀጥል እንዳለው ፈረንጁ እንግዲህ አብርሽ የፈረንጁና የአብርሽ ጓደኛ እንግዲህ ሄርሜላ ይዛለት 400 ሲከበርለት እሱን ለማማለል አለባበሷ በጣም የወጣ እሱን ለማማ ምኗን አይቶ ነው የሚማልለው? እንዲሁ እኔ በጣም ሰውን እንዴት ካላጡት ወንድ እሚኒ ትዳር ባለ ወንድ ላይ ባለ ትዳር ላይ የምትንጠለጠሉ በዛ ላይ ደግሞ እንደነገርኳችሁ ውድ ቤተሰቦቼ ምንድን ነው የአገር ሰው እከካም ነው ምንድን ነው የሚባል አባባል አለ። እኔ አላውቅም በነገራችን ላይ። እና አብርሽ በመቀየሩ አብርሽና ሩታ በመቀየራቸው የሰፈሮቻቸው ልጅ ላይ እከሌ ከከሌ ነው እያሉ ብዙ እስኪ እንደው ከሀስከብ እንደነገርኳችሁ ብዙ ሰው በእነሱ የእነሱን ህይወት አፈናቅለው የእነሱን ትዳር አበላሽተው ብዙ ሰው famous መሆን ይፈልጋል። ፌምሰዋልም እውነቱን ልንገራችሁ ማለት ነው። እንኳን እነሱ እኛ በእነሱ የምንሰራው እውነት ለመናገር እይታ ያን ያክል ታየልን ባይሆን ይታያል።
እውነቱን ለመናገር ማለት ነው። ግን በሰው ትዳር እንደዚህ ኮኜ እንደው ቅርት ያለው ቅርት ይበል። ምንድን ነው እስኪ ባለትዳር እኔ እኮ ግርም የምትሉኝ ያ ሰው ከዛ ሰው ላይ ከዛ ሴትዮ ላይ ያስጠላችሁ፣ ነገ ከአንቺ የበለጠች ደግሞ አብርሽን የምታማለል ሴት መጥታ ይዘው ብትሄድ ምን ልትይ ነው? በዛ ላይ ደግሞ አንተ አብረሃቸው እየበላህ አብረሃቸው እየጠጣህ ይህን ኩላ የምታደርገው ሰው እግዚአብሔር እጃቸው ይፈርዳችኋል። በእጃቸው የበላኸው እጃቸው ይፈርዳል። ይዘገያል እንጂ ይፈርዳል። የምሬን ነው የምላችሁ። እና እንዳያችሁት እንግዲህ ጓደኛው ብዙ ነገር ለመምከር እየሞከረ ነው። ብዙ ነገር ለመናገር እየሞከረ ነው። አብርሽ ትዳር ነው ይሄ፣ በጣም የበሰለ ነው ጓደኛው። እግዚአብሔርን ነው የምላችሁ። ትዳር ስለሆነ ዝቅ ማለት አለብህ ለትዳር ህይወት እንዳይበላሽ እያለ ነው። አብርሽ ደግሞ በጣም ምሮታል ከሚገባው በላይ። እኔ ማኩረፍ እያለብኝ፣ እኔ መቆጣት እያለብኝ፣ ያለ ውሸት በህይወቴ ውስጥ ያልሆነ ሆነ እየተባለ እያለ፣ እሷ አምና እየተቀበለችው እያለ እኔ ነኝ ይቅርታ ማድረገው፣ እኔ ይቅርታ አድርጌላታለሁ ትንጣ ብሏል። በእርግጥም ደግሞ ሩታ ከባልሽ ጎን መሆን አለብሽ ብዬ ነው የማስበው። በአሁኑ ሰዓት የእናንተን ህይወት የማይበጠብጥ እንትን የማይል የለም። እንደ ዋዛ ትዳርሽን አታፍርሽ፣ እባክሽን ወደ ቤትሽ ተመለሽ ነው የምለው። አብረሽ እንዳለው አንቺ ነሽ ይቅርታ መጠየቅ ያለብሽ እንጂ እሱ አይደለም። እንደ እውነታው ከሆነ ማለት ነው። እንደ እውነታው ከሄድን አብርሽ ሳይሆን አንቺ ነሽ ይቅርታ መጠየቅ ያለብሽ። ግን እሱ ዝቅ ብሎ ምንም ችግር የለብኝም ትንጣ፣ እኔ አሁንም ውስጤ ስለሌለ ስለምወዳት ወደ ቤቷ መመለስ ትችላለች ብሏል። ስለዚህ ከባልሽ ጎን ካልሆንሽ አሁን በምታያቸው ከሌጋ ታየ ከሌጋ ታየ ከሌጋ ታየ ምንም ትርጉም የለው። ባልሽ ሌላ ጋ እንዳይሆን አንቺ ከጎኑ መገኘት አለብሽ ብዬ ነው የማስበው። በገዛ እጅሽ በራስሽ እጅ ህይወትሽን አታበላሽ፣ ትዳርሽን አታበላሽ። ስንት ዋጋ የከፈልሽለትን የአሁን ጊዜ ሴቶች አይን አውጣነን ታያት። ይቺ ሄርሜላ ምናምን ብትባለው አንቺ ከተመለሽ ማንም እንደማይቀበላት እወቂ እና እባክሽን ተመለሽ ነው እኔ ሩታ የምለው ማለት ነው። ውድ ቤተሰቦቼ ግን ይሄንን የምታደርግ ሰውዬ እንዲሁ የእጃቸው በእጃቸው ያበሉ እጃቸው የጣለ ነው የምልህ። እኔ ሌላ ምንም አይደለም።